የመገንጠል መብት ስለተጻፈ ብቻ preserve አይደረግም። ባይጻፍም ቅሉ ስኮትላንድ ከእንግሊዝ ስትገነጠል በሪፍረንደም በህዝበ ውሳኔ ነው እንጂ በጠመንጃ አይደለም። ለምሳሌ እሳቸው ያነሱትን ደግሞ ተጽፎ የተገነጠሉትን ላንሳና እኔ እንደው እንደ ምላሽም እንዲያዩት ስለፈለጉ የዩጎዝላቪያን እንየው። ለምሳሌ የራስን ዕድል በራስ የመወሰን እስከ መገንጠል መብት በሚል ልክ እንደ ኢትዮጵያ ሁሉ ህገ መንግስቷ ላይ ካሰፈረች አንዷ ዩጎዝላቪያ ነበረች። በሚገርም ሁኔታ ብትንትኗ ወጥቶ ለመበታተን መንስኤና ምክንያት ሆኖ ብዙ literature ኦች፣ ብዙ መጽሐፎችን እያነበብን ነው የምንገኘው። So ስለተጻፈ የሚበታተኑ፣ ስላልተጻፈ ደግሞ በሪፍረንደምና በሰላም ያለ ጠብ መንጃ የሚፋቱ ከሆነ ይሄንን እንዴት ያዩታል? አንድ ሌላኛውና የመጨረሻው እንዲሆን የምፈልገው ምንድን ነው? በእርሶ እይታ በኢትዮጵያ አሁናዊ ሁኔታ ምናልባት ፍጹም አንድ ብሔር ብቻ ያለበት ክልል አለ ብለው ያምናሉ? ህገ መንግስቱስ ይሄንን በተመለከተ ምን አይነት room አለው? ለምሳሌ በብሔር ውስጥ የሚኖሩ ብሔረሰቦችን በተመለከተ በኦሮሚያ ውስጥ የሚኖሩ አማራዎች፣ በአፋር ውስጥ የሚኖሩ ሶማሌዎች፣ በሶማሌ ውስጥ የሚኖሩ ኦሮሞዎች ለምሳሌ ያው ብዙ ግጭት ስላለ፣ ሌላኛው የራስን ዕድል በራስ የመወሰንን መብት ስናይ እንደው ዝም ብለው ስለ እርሶ የፌዴሬሽን ምክር ቤትም ስላሉ በደንብ ያውቁታል ብዬ፣ በደንብ አንጽረው ይመልሱልናልን ብዬ ስለማስብ ነው ይሄን የማነሳው። ለምሳሌ የጉራጌን ጥያቄ እንየው፣ የጌዲዮን ጥያቄ እንየው፣ የወላይታን ጥያቄ እንየው። የሲዳማ ጥያቄ መቼ ተጠይቆ ነው ዛሬ እግር አውጥቶ በዚህ ደረጃ የቆመው የሚለውንም እንየው። ደም አላፋሰሰም ወይ? ስለጠየቅን በመብት ደረጃ የሚሰጥ ነው ወይ? የፌዴሬሽን ምክር ቤት አሰራር አፈጻጸሙስ ይህን በተመለከተ ምን ይመስላል የሚል ጥያቄ አለኝ።
አመሰግናለሁ በጣም። ህገ መንግስቱ እንግዲህ አንቀጽ 39 ላይ ቅድም 39(1) ነው አይደለ የመገንጠል ጥያቄን የመገንጠልን ውሳኔ የሚደነግገውና እሱ መጻፉም አለመጻፉም እኮ ችግር የለውም ብዬ አንስቻለሁ ቅድም። ለምንድን ነው ችግር የማይሆነው? አንደኛ ይሄ መብት ዲሞክራሲያዊ መብት ወይም ደግሞ የዜጎች መብት ነው ብለን አንስተናል። ተፈጥሯዊ መብትም ብዬ አንስቻለሁ። ስለዚህ ይሄንን መብት በህገ መንግስቱ እውቅና መስጠቱ የበለጠ confidence እንዲኖራቸው ወይ ደግሞ መብቱ ተሰጥቶናልና አብረን መኖር እንችላለን የሚለውን እንዲያውቁትና በዛው አግባብ እንዲኖሩ ያደርጋል። ይሄ ደግሞ አብሮ ለመኖር ጥሩ ስሜት ይሰጣል የሚለውን ሀሳብ ነው እኔ ያነሳሁት። ከዚህ አንጻር ብሔሮች፣ ብሔረሰቦችና ህዝቦች አብረን ለመኖር አልቻልንም፣ አልተመቸንም፣ ጫና አለብን፣ አብረን መኖር የምንችልበት ground የለንም ብለው ባመኑበት ጊዜ ወይም ደግሞ ባሰቡበት ጊዜ ጥያቄ ማንሳት ይችላሉ። ጥያቄ ካነሱ
ምናልባት እንደ ጥያቄ
ለምን ብሔረሰቦች ብቻ? ሌላስ ጥያቄ ቢነሳ ከብሔረሰብ ውጭ በሆነ መንገድ የመገንጠል ጥያቄ ቢነሳ ምን መልስ አለው ህገ መንግስቱ?
አንድ እሱ ነው። የህገ መንግስቱ
እንዲህ አጥቦ ማስቀመጥ ማጥበብ ነው፣ መብት መስጠት ነው? መብት ነው ከተባለ ደግሞ ይሄ መብት ነው ቀውስ ነው?
አንዱ እሱ ነው። አንዱ እሱ ነው። ሌላ ደግሞ የኤርትራን እንየው። 1987 ነው የእኛ ህገ መንግስት የጸደቀው። የኤርትራን መገንጠል ግን ስናየው ምናልባት ይሄ ህገ መንግስቱ ይሄን መብት ከመስጠቱም በፊት ነው ያለውና ከዛ አንጻርም እንዲያዩት ስለፈለግን ነው። ምናልባት ሰዓት ሳይሄድቦት ግን በብሔር ውስጥ ያሉ ብሔረሰቦችን መብትና ምናልባት የራስን ዕድል በራስ የመወሰን መብትን የጠየቁ ብሔሮችን ለምሳሌ የጉራጌን አነሳን፣ የጌዲኦን፣ ምናልባት ደግሞ የወላይታንን ብናይ የእነሱ የዘገየበትና የሌሎቹ የፈጠነበትን አግባብ እንደው እንደ አሰራር ስርዓት በደንብ ከማንም በተሻለ ሊያነጽሩ ስለሚችሉ ለውድ ተመልካቾቻችን ስላልኩ ነው። ወደዛም ቢሄዱ።
ስለዚህ ያ መብት መቀመጡ ችግር የለውም ብለን የምናነሳው ለብሔሮቹ የራሳቸውን confidence የሚሰጣቸው በመሆኑ ነው። ያ መብት በመጻፉ ወይም ደግሞ ባለመጻፉ ችግር ካለ በግድ አብረው የሚኖሩበት ሁኔታ አይኖርም። ያን ለመቅረፍ ግን አብረው ጥሩ ስሜት ተሰምቷቸው በጋራ እንዲኖሩ ለማድረግ ያ መብት መቀመጡን ለማንሳት እችላለሁ። ካናዳንም የወሰዱ እንደሆን እኮ ካናዳ ላይ ሁለት ጊዜ ኩቤክ ሬፈረንደም ለማድረግ ተሞክሯል። ያ መብት ግን በህገ መንግስታቸው የለም። ነገር ግን ሬፈረንደም አድርገዋል። እንደዛም ማድረግ ይቻላል፣ ችግር የለውም። በእኛ ተጨባጭ ሁኔታ ግን በወቅቱ የነበረበት ሁኔታ ህገ መንግስቱን frame ያደረጉ ሰዎች ያዩበት angle ሊሆን ይችላል። ዞሮ ዞሮ ግን ያ መብት መቀመጡ ያ መብት አለመቀመጡም የሚያመጣው ነገር የለም። ግን በጊዜው ያ መብት መቀመጡ የበለጠ ዲሞክራሲያዊ ነው የሚል angle ስለተወሰደ ያ መብት ተቀምጧል።
ጥርጣሬ ግን አልፈጠረም በህብረ ብሔረሰቦች?
ጥርጣሬ እንዳይፈጠር እኮ ነው የተቀመጠው። ያ መብት እኮ መቀመጡ ለምን ትጠራጠራለህ? ይኸው የምትፈልግ ከሆነ ተቀምጦልሃል። እንዳውም እኮ እንትኑ procedure ኡ እኮ አለው አይደለ? ቀጥሎ የመገንጠል ጥያቄ entertain የሚደረግበት procedure ኡ
እንዳያማህ ጥራው እንዳይበላ ግፋው የሚል ነው የሚሉ እንደው ማለት ህግ ስለ ህግ በነገራችን ላይ የመጀመሪያ መፍትሄ ሊሆን ይችላል እንጂ የመጨረሻ አይደለም። ብዙ ጊዜ አሁን የመገንጠልን መብት ሚዛን ላይ አሁን ኦሮሚያ ልገንጠል ቢል፣ ትግራይ ልገንጠል ቢል procedural aspect ኡን ብናየው፣ ስነ ስርዓታዊ አካሄዱን ብናየው የሚልም ጥያቄ አለ። መብቱ መሰጠቱ ጥሩ ሊሆን ይችላል፣ ግን አፈጻጸሙን ብናየው እንደው በብዙ መልኩ ሰዓት አልቆብናል እንጂ በብዙ መልኩ የቅድሙን ያነሳኋቸው ክልሎችን የመገንጠል ጥያቄ የዘገየበትን ቢያዩልኝ የሚልም እንትን ስለነበረኝ ነው።